የጌታ ሰላም ይብዛላችሁ። መፍትሄ ለትውልድ የዩቱብ አገልግሎት ለምትከታተሉ ወገኖች በሙሉ ሳምንታዊ ፕሮግራማችንን ዛሬ እንቀጥላለን። ባለፈው ሳምንት አብረን ያየነው አጭር ክፍል የእግዚአብሔርን ምሕረት ወይም የእግዚአብሔርን ፍቅርና ርኅራሄ የተረዳ ልብ ወደ እግዚአብሔር ሲቀርብ እንዴት በእግዚአብሔር ፊት ሞገስ እንደሚያገኝ፣ ለጸሎቱም ለጥያቄውም እግዚአብሔር እንዴት ምላሽ እንደሚሰጥ እሱን ነው ያየነው። ሆሴዕ ምዕራፍ 6 ላይ እግዚአብሔር ለሕዝቡ ከመስዋዕት ይልቅ ምሕረትን፣ ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅን ወድዳለሁ። እግዚአብሔር የምሕረት የርኅራሄና የፍቅር አምላክ መሆኑን አውቆ በዚህ መረዳት በዚህ እምነት ወደ እግዚአብሔር ሰው ሲቀርብ እንዴት እግዚአብሔር ሰዎች እንደሚያስተናግድና ጩኸታቸውን እንደሚሰማ ምላሽ እንደሚሰጥ እሱን ክፍል ነበር አብረን ያየነው። ዛሬ አብረን የምናየው እምነታችን እንዴት ያድጋል በሚለው ርዕስ ስር ዛሬ አብረን የምናየው ለሰው ልጅ በጣም ወሳኝና አስፈላጊ ነገሮች አሉ። መቼም አንድ ሁለት ሶስት ተብሎ የሚቆጠሩ ሰው ያለሱ የማይኖረው፣ በሕይወቱ ውስጥ ነገር ከሌለ የማይኖረው ነገር ሰው ይኖረዋል። ግን ሰዎችን ሁሉ የሚያካትት ያለ አሁን ከምለው ውጭ ሰዎች መኖር የማይችሉበት ሰዎችን ሁሉ የሚያስፈልገው አንድ ነገር ግን አለ። እሱም እግዚአብሔር ነው። ይህንን በጣም ወሳኝና አስፈላጊ የሆነው ነገር ለማግኘት ደግሞ ሰው ማመን አለበት ነው። የሰው እምነት ማደግ አለበት። የሰው እምነት ደግሞ እንዲያድግ ሰው እምነቱን በትጋት ማሳደግ አለበት። የሚፈልገውን ነገር ለማግኘት እምነት ሊኖረው ይገባል። እምነት ደግሞ ሰው እንዲኖረው መትጋት አለበት። እሱ ነው ዛሬ አብረን የምናየው። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 እስከ 10 ድረስ እዛ ክፍል ላይ እሱን ነገር እናስሳለን ዛሬ። ያንን ክፍል ከማየታችን በፊት እግዚአብሔር ከቃሉ እንዲያስተምረን አጭር ጸሎት ከኔ ጋር አብረን እናደርጋለን። እግዚአብሔር አምላካችን ሆይ ይህን ጊዜ ስለሰጠህን በጌታችን በኢየሱስ ስም እናመሰግንሃለን። ቃልህን አብራልን፣ ግለጥልን፣ እንድንረዳው፣ እንድንኖርበት፣ እንድንጠቀምበት በጌታ በኢየሱስ ክርስቶስ ስም ከተለያዩ ችግሮች የምንላቀቅበትን እውነትም እንድንቀበል በጌታችን በኢየሱስ ስም የቃልህን ፍቺ በልባችን ውስጥ እንድታበራልን እንጠይቅሃለን። የሚቀረንን ጊዜ ባርክልን፣ ከኛ ከሁላችን ጋር ሁን። እኔንም እርዳኝ፣ ሰሚዎቹንም አግዝ፣ በኢየሱስ ክርስቶስ ስም። አንድ በጣም የሚያስፈልግን ነገር ለማግኘት ሰዎች በትጋት ነው የሚፈልጉት። ሰው የሚተጋለት ነገር፣ ቀንና ሌሊት የሚተጋለት ነገር፣ የሚያስበው ነገር በጣም በሕይወት ውስጥ ወሳኝ የሆነ ነገር ነው ማለት ነው። ያንን ወሳኝ የሆነ ነገር ለማግኘት ሰው ይተጋል፣ ዋጋም ይከፍላል። በሰው ሕይወት ውስጥ በጣም ወሳኝ ነገር እሱን ከሌለ ሰው በትልቅ ጉድለት ውስጥ የሚኖረው እግዚአብሔር ነው። ሰው ሙሉ የሆነ እምነትና መደገፍ በእግዚአብሔር ላይ እንዲኖረው እምነት ሊኖረው ይገባል። እምነት እንዴት ነው የሚያገኘው? ሰው ጠንካራ እምነት እንዴት ይኖረዋል? እግዚአብሔርን ያወቀ ልብ እንዴት ይኖረዋል? በሁለተኛ ጴጥሮስ ምዕራፍ 1 ላይ ትጋትን ሁሉ እያሳያችሁ ይላል ጴጥሮስ ለሚጽፍላቸው ደብዳቤውን ለሚጽፍላቸው አማኞች። እነዚህ ደብዳቤ የተጻፈላቸው አማኞች በስህተት ትምህርት ምክንያት የተንገዳገዱ፣ ግራ የተጋቡ አማኞች ናቸው። ሰው እንዳመነ መቅረት የለበትም። እምነቱን ማሳደግ አለበት። እነዚህ አማኞች በስህተት ትምህርት እንዳይወሰዱ፣ እንዳይናወጡና ስፍራቸውን እንዳይለቁ እምነታቸውን በትጋት እንዲያሳድጉ ነው ጴጥሮስ የሚመክራቸው። ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ ይላቸዋል። ሁልጊዜ በትጋት በልባችን ላይ እግዚአብሔር እንዲጨምር የምንፈልገው ነገር ካለ እምነታችን እያደገ ነው የሚሄደው። እምነታችን ባደገ ቁጥር የሚያስፈልገንን እግዚአብሔርን የመፈለግ appetite ኣችን እየጨመረ ነው የሚሄደው። ትጋትን ሁሉ እያሳያችሁ ያለማቋረጥ በጎነትን ፈልጉ። ከልብ በጎነትን ፈልጉ፣ በበጎነት ላይ እውቀትን በምን በትጋት እውቀትን ለማግኘት፣ እግዚአብሔርን ማወቅን ለማግኘት፣ ከበፊቱ የተሻለ እግዚአብሔርን ለማወቅ ትጉ ማለት ነው። ትጋትን ሁሉ እያሳያቸው የሚለው እምነት አምነዋል፣ አምነው ድነዋል። እምነታቸው ግን እድገት ይቀረዋል። ስላላደጉ ነው በሐሰተኛ አስተማሪዎች ትምህርት የተወዛገቡት፣ የተደናገጡት፣ ግራ የተጋቡት፣ ጥርጣሬ ውስጥም የገቡት። ስለዚህ በዋናነት አሁን ለእነሱ የሚያስፈልገው አምነው ድነዋል፣ እምነታቸው ግን ማደግ አለበት። በእግዚአብሔር ላይ መታመናቸው ማደግ አለበት። ሰዎች እምነታቸው ሲያድግ እግዚአብሔርን ነው የሚፈልጉት። እምነታቸው እየጨመረ ሲሄድ፣ እያደገ ሲሄድ ዋናና ወሳኝ የሆነውን እግዚአብሔርን ወደ መፈለግ ነው ልባቸው የሚያዘነብለው። እግዚአብሔርም አጥብቆ የሚፈልገው ሰዎች እሱን እንዲፈልጉት ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው። ለምን? እግዚአብሔር እሱን የሚፈልጉ ሰዎችን ይወዳል። እግዚአብሔር እሱን የሚፈልጉ ሰዎች ላይ focus ያደርጋል። እግዚአብሔርን የሚፈልጉ ሰዎች በእግዚአብሔር ሕይወት ይኖራሉ። በኤርምያስ ምዕራፍ 29 ከቁጥር 11 እስከ 14 ድረስ እግዚአብሔር በባቢሎን በምርኮ ላሉ እስራኤላውያን እቅድ እንዳለው ይናገራል። ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁ ይላል። እግዚአብሔር ለሕዝቡ እቅድ እንዳለው ግን እቅዱ እንዴት እንደሚከናወን ሲነግራቸው ምን ይላል? ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም ጸሎታችሁን እሰማለሁ። ትፈልጉኛላችሁ፣ በሙሉ ልባችሁ ከፈለጋችሁኝ ታገኙኛላችሁ። ተመልከቱ፣ እግዚአብሔር እቅድ አለው። እቅዱ ግን የሚፈጸመው እግዚአብሔርን በሙሉ ልብ በሙሉ እምነት ሲፈልጉት ነው። በሙሉ ልብ ወይም ከልብ ከፈለጋችሁኝ ታገኙኛላችሁ፣ ወደ ምድራችሁ ትመለሳላችሁ፣ ተስፋችሁም ይፈጸማል፣ ምርኳችሁም ይመለሳል። ሰው አስፈላጊ የሆነውን እግዚአብሔርን በዳበረ ባደገ እምነት ካገኘ በኋላ ምርኮ ይመለሳል። እግዚአብሔር ለእሱ ያቀደለትም እቅድ በሕይወቱ ይከናወናል። እግዚአብሔር በጣም የጎደላቸው ነገር ምን እንደሆነ እየጠቆመ ያለ ይመስለኛል ለሕዝቡ። ትፈልጉኛላችሁ፣ የምትፈልጉኝ ደግሞ ከልብ ነው የሚሆነው። ከልባችሁ ትፈልጉኛላችሁ፣ ከዛስ ታገኙኛላችሁ። መጀመሪያ ያደገ እምነት የሚፈልገው እግዚአብሔርን ነው። ከልብ የሚፈልግ ሰው የሚፈልገው፣ ከልብ የሚፈልግ አማኝ የሚፈልገው እግዚአብሔርን እንጂ ከእግዚአብሔር የሚገኘውን አይደለም የሚፈልገው። እግዚአብሔር ለሕዝቡ እንደዛ ነው ያለው፣ ትፈልጉኛላችሁ፣ ከኔ ትፈልጋላችሁ አይደለም፣ ትፈልጉኛላችሁ ታገኙኝም አላችሁ። ከኔ ታገኛላችሁ አይደለም፣ እኔን ራሴን ታገኙኛላችሁ። ከዛ በኋላስ ከእናንተ ጋር እሆናለሁ፣ ምርኳችሁን እመልሳለሁ። ስንት ምርኮ እንደሆነ አይታወቅም። ነገር ግን በጣም ብዙ ምርኮ፣ በጣም ለነሱ አስፈላጊ የተባሉ ነገሮች በሙሉ ወደ ሕይወታቸው እንደሚመለስ፣ ወደ ኑሯቸው እንደሚመለስ፣ ወደ ፋሚሊያቸው እንደሚመለስ መረዳት እንችላለን። እግዚአብሔር ያቀደልንን ያሰበልንን ነገር እንኳን የምናገኘው ባደገ እምነት ከልብ እሱን ስንፈልገው ነው። በየዕለቱ በእምነታችን ላይ የሚጨመር ነገር ሲኖር ልክ በሁለተኛ ጴጥሮስ ምዕራፍ 1 ላይ እንዳየነው በበጎነት ላይ እውቀትን ጨምሩ፣ በእውቀት ላይ ራስን መግዛትን ጨምሩ፣ በራስን በመግዛት ላይ ትዕግስትን ጨምሩ፣ በትዕግስት ላይ እውነተኛ መንፈሳዊነት ወይም ደግሞ እግዚአብሔርን መምሰልን ጨምሩ። ይሄ ሲጨመር ሲጨመር ይሄ የሚጨመረው ነገር እምነታችን ላይ ነው የሚጨምረው። እምነታችንን ነው የሚያሳድገው። በልባችን ያለው በእግዚአብሔር ላይ ያለው መታመን ሲያድግ ከእግዚአብሔር ሳይሆን እግዚአብሔርን ነው የሚፈልገው ልባችን። እግዚአብሔርን የሚፈልግ ልብ ደግሞ ከምንም ነገር አይጎልም። እግዚአብሔርን ያገኘ ልብ ደግሞ ከምንም ነገር አይጎልም። ስለዚህ ሙሉ በሆነ ልብ፣ በማይጠራጠር ልብ፣ በማያወላውል ልብ እግዚአብሔርን በመፈለግ እግዚአብሔርን ስናገኝ ጉድለታችን በሙሉ ይሟላል። ልክ ለእስራኤላውያን እኔ ለእናንተ እቅድ አቅጃለሁ እንዳለ በዚህ ዘመን ላለን ሰዎች፣ በዚህ ዘመን ላለን አማኞች እግዚአብሔር እቅድ አለው ለእያንዳንዳችን። ገና እኛን ሲያየን አይደለም የሚያስበው፣ ገና እኛን ሲያየን አይደለም የሚያቅደው። እግዚአብሔር ቀደም ብሎ ለእኛ እቅድ አለው። የተስፋ ቃላችን እንዲፈጸም እግዚአብሔር ያቀደው እቅድ በሕይወታችን ላይ እንዲተገበር ባደገ እምነት፣ በጠነከረ እምነት፣ ከልብ እግዚአብሔርን በመፈለግ፣ እግዚአብሔርን በማግኘት፣ የእግዚአብሔርን አብሮነት በማግኘት በሕይወታችን እሱ ያቀደው እቅድ እንዲፈጸም፣ ተስፋችን እንዲፈጸም፣ እምነታችን እንዲያድግ እንስራ። እንዴት? በትጋት። ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነት ላይ እውቀትን ጨምሩ፣ በእውቀት ላይ ራስን መግዛትን ጨምሩ፣ ራስን በመግዛት ላይ እያለ ጽናትን፣ ትዕግስትን፣ እግዚአብሔርን መምሰልን፣ ፍቅርን፣ በወንድማማች ፍቅር፣ በወንድማማቾች መዋደድን ጨምሩ። ይሄ የሚጨመረው ነገር በእግዚአብሔር ላይ ያለንን እምነት እያሳደገ ነው የሚመጣ። ያደገ እምነት ትልቁ እግዚአብሔርን ይፈልጋል። ትንንሽ ነገር አይፈልግም። ያደገ አማኝ፣ ያደገ ልብ ጥቃቅን ነገር፣ ደቃቅ ነገር አይፈልግም። ዋናውንና ትልቁ እግዚአብሔርን ይፈልጋል። ትልቁንና ዋናውን የነገር ሁሉ ምንጭ የሆነውን፣ የበረከት ሁሉ ምንጭ የሆነውን እግዚአብሔርን የሚፈልግ ልብ እግዚአብሔር ይስጠን። ዛሬ ይህን ያህል ካልኩ ይበቃኛል። የሚቀጥለውን እስክናይ መልካም ሳምንት ይሁንላችሁ። የሰማችሁትን ቃል እግዚአብሔር በልቦናችሁ ያኑር። ተባረኩ። ቻው።